ሰላም እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። በድጋሜ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ ስለ አስደናቂው ሙዝ አብዛኛው ሰው ሊያውቀውና ሊጠቀምበት የሚገባውን አስገራሚው ሙዝ ለእናንተ ይዘን ቀርበናል ማለት ነው። ሙዝ በዓለም ላይ ከጠቃሚነት ውስጥ ከሚነሱ የፍራፍሬ አይነቶች አንዱ ነው። በጠቃሚነት ከሚገለጸው ሙዝ ምክንያት አንደኛ በጣም ጠቃሚ ቫይታሚንና ንጥረ ነገሮችን ይዟል። በዛሬው ቪዲዮአችን ላይ ስለ ሙዝ አስደናቂ ጥቅም ትሰማላችሁ። ሙሉን ቪዲዮን ከተመለከታችሁ ደግሞ ሙዝ ምን አይነት ጉዳት ያመጣል የሚለውንም በአጠቃላይ የምንነግራችሁ ይሆናል። ለቻናላችን አዲስ ከሆናችሁ ይሄ ቻናል ስለ ውበት፣ ስለ ጤና፣ በአጠቃላይ ስለ ጠቃሚና ቁም ነገር ነገሮችን የምናቀርብበት ቻናል ነው። ስለዚህ subscribe በማድረግ ቤተሰቡን ብትሆኑ አትራፊ ትሆናላችሁ። ሙዝ በንጥረ ነገር ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡም በርካታ ኢንዛይም፣ ማግኒዚየምን፣ ቫይታሚኖችን ይዟል። ከያዛቸው ጠቃሚ ንጥረ ነገሮች አንዱ ፖታሲየም፣ iron፣ ዚንክ፣ አዮዲን፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ፣ ቫይታሚን ኤፍን ይዟል። ሙዝ ለምግብነት በጣም ተመራጭ ነው። ግን ሙዝ ከመብላት በተጨማሪ በርካታ የጤና ጥቅሞች አሉት። አብዛኛው ሰው ሙዝን እንደ መክሰስ ወይም ቁርስ አካባቢ ላይ ይጠቀመዋል። ነገር ግን ምን አይነት ጥቅም አለው ብሎ አያውቀውም። ለሆድ መሙሊያ ወይም እንደ ምግብነት ብቻ ነው የምንጠቀመው። ከሙዝ ጥቅም ስንነሳ የሙዝ ልጣጭ ራሱ ከፍተኛ ጥቅም አለው። አብዛኛው ሰው ልጦ የሚጥለው የሙዝ ልጣጭ ለጥርሳችን እጅግ በጣም ጠቃሚ ነው። የሙዝ ልጣጭ ጥርስን ያነጣል። በሙዝ ውስጥ ጥርሶ ሁልጊዜ ነጭና ያማረ እንዲሆን ሁልጊዜ ሙዝ ከበላችሁ በኋላ ልጣጩን ሳትጥሉት ወይም ሳታቆዩት ወዲያው እንደተላጠ 2 ደቂቃ ያህል በሙዝ ልጣጭ ጥርሳችሁ ሙሉ ለሙሉ ብታሹት ከዛ በኋላ ብትጉመጠመጡ ጥርሳችሁ ከባክቴሪያ ይጸዳል። ጥርሳችሁ በጣም ያማረና ነጭ ይሆናል። ስለዚህ ሙዝ ከበላችሁ በኋላ ወዲያው እንደላጣችሁት ልጣጩ ሳይቆይ ወዲያውኑ ጥርስ በማሸት ያማረ ፈገግታና ነጭ ጥርስና ጤናማ ጥርስ እንዲኖረን ያረጋሉ። ከዛም በተጨማሪ ሙዝ በተለያዩ ነፍሳቶች ስንነከስ ቁስልን ያስታግሳል። የነከሰውት ነፍሳት ወይም መጥፎ ነፍሳት ቢሆን በአጠቃላይ በነፍሳቶች ስንነከስ የተነከስንበት ቦታ ላይ የሙዝ ልጣጭ አድርገን መጥፎ ነፍሳቶች ከሆኑ ወደ ሕክምና ተቋም መሄድ እንችላለን። እስከዚያው ግን የማንጣጣት የማቃጠልን ወይም የመለብለብን በነፍሳት እጅግ በጣም የመጎዳት ስሜትን ይቀንሳል፣ ያስታግሳል። ስለዚህ በነፍሳት የመነከስ አጋጣሚ ካጋጠማችሁ የሙዝ ልጣጭን በመጠቀም ነፍሳቱ የነከሳችሁ ቦታ ላይ ብታደርጉት ወዲያውኑ ያ ነገር ህመሙም ምኑም የመጥፋት ከፍተኛ አቅም አለው። ሌላኛው የሙዝ ጥቅም የተጎዳን ወይም የተቦሳቀለ ቆዳን ያስተካክላል። ሙዝ የተበላሸ የፊት ቆዳን በሚያምር በአዲስ መልኩ የመተካት ምትሃታዊ ኃይል አለው ተብሎ በጥናት ተረጋግጧል። ስለዚህ ሙዙን ልጣጩን ሳትጥሉ ለፊታችሁ ብትጠቀሙት ፊታችሁ እጅግ በጣም ያማረ፣ የተሸበሸበ ከሆነ ደግሞ የተዘረጋጋ እንዲሆን ወይም ውጥር ያለ የሚያምር ፊት እንዲሆን፣ ደረቅ ፊት ከሆነ ደግሞ ወዛማ ፊት እንዲሆን የሙዝ ልጣጭ ይጠቅማል። ስለዚህ የሙዝ ልጣጭን በፍጹም መጣል አይቻልም፣ ለፊታችሁ እጅግ በጣም ጠቃሚ ስለሆነ ማለት ነው። ስለዚህ ሙዝን ከላጥን በኋላ ፊታችን ሳይቆይ ወይም ፊታችን ላይ ብዙም ሳይቆይ ተቀብተነው ከ10 ወይ እስከ 15 ደቂቃ ቆይተን ብንታጠበው እጅግ በጣም ጠቃሚ ነው። ነገር ግን ሙዙ ልጣጩ ወዲያው ከተላጠ በኋላ መሆን አለበት ማለት ነው። ሌላኛው ለእጽዋት ማዳበሪያነት ያገለግላል። የሙዝ ልጣጭ ዝም ብለን የምንጥለው ነገር አይደለም። ደረቅ የሙዝ ልጣጭ ተወዳዳሪ የሌለው የአትክልት ማዳበሪያ ነው። አትክልቶች እንዲያድጉ፣ አትክልቶች በአረም እንዳይበሉ የሙዝ ልጣጭን ብቻ ጣል አድርገን እጽዋትና ማዳበሪያዎችን ማስተካከል ይቻላል። ከዛም በተጨማሪ ከላይ ለመጥቀስ እንዳነሳ ነው የፊት መሸብሸብን መጨማደድን ይከላከላል። ሙዝ ከፍተኛ የክሬም የተፈጥሮ ማር ካላቸው ምግቦች የሚመደብ ሲሆን አንዳንዴ የሴቶች ፊት መሸብሸብ መጨማደድን ለመከላከል ከሙዝ የተሰራ የፊት ክሬም በሳምንት ይጠቀማሉ። ነገር ግን ከሙዝ የተሰራ የፊት ክሬም አንደኛ በዋጋ ደረጃ ውድ ነው፣ ሁለተኛ ትክክሉ ክሬም አይገኝም። ስለዚህ ከሙዝ የተሰራ ክሬምን ከመግዛት በላይ የተፈጥሮውን የሙዝ ልጣጭ መጠቀም ከፍተኛ ጥቅም እንደሚሰጥ ያሳያል ማለት ነው። ስለዚህ ፊታችሁ እንዲቀላ፣ ፊታችሁ ከመሸብሸብ እንዲድን፣ ፊታችሁ ከመጨማደድ እንዲድን፣ የተቦሳቆለ ፊት ላላችሁ፣ በፀሐይ ለተጎዳ ፊት ላላችሁ ሰዎች ቢያንስ በሳምንት 3 ጊዜ የሙዝ ልጣጭን እየተቀባችሁ ከየ15 ደቂቃ በኋላ ማዳን ወይም መቀባት ደጋግሞ መጠቀም ጥቅም አለው ማለት ነው። ሌላኛው ጥሩ ክሬም ወይም ጥሩ አይስክሬም መስራት ይችላል። ለዳቦም ለአይስክሬም መስሪያነትም ሙዝ ይውላል ማለት ነው። ሌላኛው ኪንታሮትን ያድናል። በብዙዎችን እያሰቃየ እስከ ሞትና እስከ ከባድ ችግር የሚያደርሰው ኪንታሮት ለሙዝ ቀላልና ተራ ነገር ነው። ሙዝ በፖታሲየም የበለጸገ ነው። ይህ ንጥረ ነገር ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ ተፈጥሮ የኪንታሮት መድኃኒት ሆኖ ያገለግላል። ኪንታሮትን ለማዳን ሙዝ እጅግ በጣም ጠቃሚ ነው ማለት ነው። ሙዝ ኪንታሮትን ለማዳን ወይም ኪንታሮትን በቶሎ የማዳን ከፍተኛ አቅም እንዳለው ጥናቶች ያሳያሉ። ስለዚህ ሙዝ ለኪንታሮት ከፍተኛ ጥቅም አለው። ወይም ኪንታሮት አልድን ካለ ሙዝን በመጠቀም የኪንታሮት ህመምን ማዳን ይቻላል ማለት ነው። ስለዚህ ሙዝን አዘውትራችሁ ብትጠቀሙ በኪንታሮት የመጠቃት እድላችሁ በከፍተኛ ሁኔታ ያነሰ ነው። በኪንታሮትም ከተጠቃችሁ የመዳን እድላችሁ ይጨምራል። ሰውነትን በስለት ሲቆረጥ ወይም ሲያብጥ የማዳን ኃይል አለው። ሙዝ ሰውነታችን በግጭት ወይም በሌላ ምክንያት ሲያብጥ ወይም በስለት ነገር ሲቆረጥ በውስጡ ፖታሲየም የተሰኘ ንጥረ ነገር ስላለው ሰውነታችንን ለማገገም የሚረዳ ወይም የሚያድን ከፍተኛ ኃይል አለው። ስለዚህ በሰውነት መቆረጥ፣ በሰውነት መድማት ምክንያት የሚመጣውን ችግር ለመቅረፍ ሙዝ ከፍተኛ ኃይል እንዳለው ጥናቶች ያሳያሉ ወይም ጥናቶች እንደሚረዳ ይገልጻሉ። ስለዚህ ሰውነታችሁ በስለት ከተቆረጠ፣ ሰውነታችሁ ላይ መድማት ማበጥ ከተከሰተ ሙዝን በመጠቀም ከዛ ችግር መዳንና በቶሎ መፈወስ ይቻላል። ስለዚህ ስለታማ ነገሮች ሲቆርጡን የማበጥ የመቁሰል ነገር ካለ ሙዝን በመጠቀም እንድናለን ማለት ነው። ሌላኛው የቆዳና የብር ውጤቶችን ለማለስለስ በከፍተኛ ሁኔታ ይጠቅማል። ለምሳሌ አንገታችሁ ላይ የምታደርጉት ሀብል፣ እጃችሁ ላይ የምታደርጉት የእጅ ጣት፣ የትኛውም ቦታ ላይ ጌጣጌጥ፣ የብር የትኛውንም አይነት ጌጣጌጥ የምታደርጉ ከሆነ፣ ስታደርጉ ደግሞ allergic የሚያስቸግራችሁ ከሆነ የብርም የሌላንም ጌጣጌጥ ለማዳንና በቶሎ ያንን allergic ለማስወገድ በከፍተኛ ሁኔታ ይጠቅማል። እጃችሁ ላይ ያለ የብር ሀብል ከቆሸሸባችሁ፣ allergic ከፈጠረባችሁ በሙዝ ልጣጭ ደጋግማችሁ ማሸትና ማጠብ ትችላላችሁ። ያንዛን ጊዜ በዛ ሀብል ላይ በዛ ነገር ላይ ያለው ኬሚካል ወዲያውኑ በመውጣት ያ ሀብል እንደ አዲስ ነጭ ይሆናል። ከዛም በተጨማሪ allergic የሚፈጥረው ነገር ይወገዳል። ስለዚህ ጌጣጌጦችና እጅ ላይ የሚደረጉ ማስዋቢያዎችን ለማጽዳት እጅግ በጣም ሙዝ ጠቃሚ ነው። ሌላኛው ሙዝ ጸረ ተባይ መድኃኒትነት ሆኖ ያገለግላል። ስለዚህ በጸረ ተባይ አትክልቶቻችሁ ባረም እንዳይጠቁ ሙዝን መጠቀም ትችላላችሁ። ሌላኛው ሙዝ ውሃን ያጠራል። የተለያዩ ጥናቶች እንደሚያሳዩት ከሆነ የሙዝ ልጣጭ ውስጥ ወይም ሙዝ ልጣጭን ልጣችሁ ቆሻሻ ውስጥ ብከቱት የቆሻሻ ውሃ በቶሎ ለመጥራትና ወደ ንጹህ ውሃ ለመቀየር የሙዝ ልጣጩ እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ሙዝ የተበከለ ውሃ ለማጥራት በከፍተኛ ሁኔታ ይጠቅማል። ሌላኛው የእብድ ውሻን በሽታ ይከላከላል። ለውሻን ቢሰጥ የሙዝ ልጣጭ፣ በአጠቃላይ ሙዝ የእብድ ውሻን በሽታ ይከላከላል። የበሽታ መከላከል አቅምንም ይጨምራል። ስለዚህ በአንድ ሰው ወይም አንድ ሰው ሲታመም በባህላችን ሙዝ ይዘን የምንሄደው ያለ ምክንያት አይደለም፣ ከሳይንሱ ጋር የተያያዘ ነው። አንድ ሰው በሚታመምበት ወቅት ላይ ሙዝን ቢጠቀም በሽታ የመከላከል አቅሙ እጅግ በጣም ይጨምራል። ስለዚህ በሽታ የመከላከል አቅማችሁ ለቀነሰ ሰዎች ሙዝን በመጠቀም በሽታ የመከላከል አቅማችሁ ማሳደግ ትችላላችሁ። ነገር ግን ሙዝ በጣም በብዛት ሲወሰድ ወይም በጣም ብዙ መጠን ያለው ሙዝ ስትጠቀሙ ጉዳት አለው። ከጉዳቶቹ አንዱ ብናነሳ የልብ ምትን በጣም በፍጥነት የመጨመር ኃይል አለው። ከዛም በተጨማሪ ከፍተኛ የሆነ የጨጓራ ህመም ላይ እንድንጋለጥ ያደርገናል። የጨጓራ ህመም ከሌለን ለአንዳንድ ሰዎች የጨጓራ ህመም እንዲያዙ ያደርጋል። የተያዙ ሰዎች ወይም የጨጓራ ህመም ያለባቸው ሰዎች ደግሞ የጨጓራ ህመም እንዲባባስ ስለሚያደርግ ሙዝን በመጠኑ ብቻ መጠቀም እጅግ በጣም አስፈላጊ የሆነ ነገር ነው። ሙዝን በመጠኑና በልኬት ብቻ ወስደን ከሙዝ የምናገኘውን ጥቅም ማግኘት አለብን። ጉዳቱን ደግሞ ማስቀረት ይቻላል። ውድ የቻናላችን ቤተሰቦች በየዕለቱ ለእናንተ ጠቃሚ ቪዲዮዎችን እናደርሳለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችንም like በማድረግ ለወዳጅ ዘመዶቻችሁ share ማድረግ አትርሱ። ቸር ሰንብቱ።